ጤና ይስጥልኝ። እንግዲህ ማንቸስተር ዩናይትድ የ pre-season የመጀመሪያ ጨዋታውን በነገው ዕለት በስዊድን ስቶክሆልም ከዳንኤል ፋርከ ሊድስ ዩናይትድ ጋር የሚያደርግ ይሆናል ማለት ነው። እንግዲህ ብዙሃን ከዚህ ጨዋታ በፊት ቢያንስ የተወሰኑ የተጫዋቾች ፊርማ ክለቡ አድርጎ ይሄ የመጀመሪያ የ pre-season ጨዋታ ይደረጋል ተብሎ ብዙሃን ጠብቀው ነበር። ነገር ግን አንድ ትልቅ ሊባል የሚችል ፊርማ የፈረመው እንግዲህ ማቲያስ ኩኛ ብቻ ነው። የብራያን ምቤሞ ፊርማ እንግዲህ እስካሁን ድረስ መጠናቀቅ አልቻለም ማለት ነው። በዚህም ምክንያት ማለት ይቻላል የክለቡ የመጀመሪያውን የ pre-season ጨዋታውን ከማድረጉ በፊት አትኩሮቶች ከተጫዋቾቹ ጋር ባልተናነሰ መልኩ የበለጠ የጂም ራትክሊፍ እና የቡድኑ ላይም አትኩሮቱ ተደርጓል ማለት ነው። እንግዲህ ጂም ራትክሊፍ traditional መንገድን ለ leadership traditional መንገድን ከሚጠቀሙ ባለቤቶች አይነት አይደለም እንግዲህ ጂም ራትክሊፍ ማለት ነው። ያ ማለት እንግዲህ በአብዛኛው የክለብ ባለቤቶች ወይም የክለብ ትልቅ ድርሻ ያላቸው ግለሰቦች ማለት ነው meeting ኦችን የበለጠ office ኦች ላይ፣ ቢሮዎች አካባቢ ወይ board room ኦች ላይ ወይ ደግሞ video call ኦችን በመጠቀም ማድረግ ይመርጣሉ። ነገር ግን ጂም ራትክሊፍ ደግሞ በአብዛኛው የሆነ አንድ ተፈጥሯዊ የሆነ ቦታ ላይ በመጋበዝ የክለቡን አመራሮች ማለት ነው እንደዚህ አይነት meeting ኦችን ለማድረግ ይመርጣሉ ማለት ነው። በዚህም ምክንያት ነው እንግዲህ የክለቡን CEO ኦማር ቤራዳን እንዲሁም የ football ዳይሬክተሩን ማለት ነው ጄሰን ዊሎክስን ወደ አይስላንድ ከዚህ ጨዋታ በፊት እንግዲህ እንዲመጡ የጋበዟቸው። ሩበን አሞሪምም በዚህ ጉዞ ላይ ተጋብዘው ነበረ። ያው የበለጠ ከቡድኑ ጋር አብረው እንዲቆዩ በመወሰኑ ምክንያት እንግዲህ ሩበን አሞሪም አልሄደም እንጂ ይሄን አይነት ግብዣ ተጋብዞ ነበር። እንግዲህ በዋናነት እዛ የበለጠ more relaxed በሆነ environment ውስጥ፣ more of ይሄ outdoor setting ባለው environment ውስጥ የተለያዩ እግር ኳሳዊ discussion ኦች እንደሚኖሩ እርግጥ ነው። ነገር ግን at same time እንደ fishing trip ኦች ነገር ይኖራሉ ማለት ነው። እንደዚህ አይነት ነገር የሚመርጡ አይነት ግለሰብ ናቸው ጂም ራትክሊፍም ቀድሜ የጠቀስኩት አብዛኛው የተለመደው በቢሮ ውስጥ ከሚደረገው ውይይቶች ባለፈ ማለት ነው። ከዛ በተጨማሪ ደግሞ አብዛኛው የክለብ ባለቤቶች እንግዲህ የበለጠ ይሄ communication ላይ ማለት ነው በኢሜይል አይነት ወይ ደግሞ በሆነ schedule አይነት communicate ማድረግን formal የሆነውን communication መንገድ ነው ለመጠቀም የሚመርጡት። ራትክሊፍ ደግሞ አብዛኛው የ face to face የሆነ more of bond ለመፍጠር ያስችላል በሚል እሳቤ እንደዚህ አይነት አካል ፊት ለፊት ተገናኝቶ የመወያየትን አይነት ነገር የሚመርጥ የክለብ owner ነው ማለት ነው። ከዛ በተጨማሪ ደግሞ አብዛኛው የክለብ ባለቤቶች እንግዲህ ከጀርባ ሆኖ ቆይተው የ sporting ዳይሬክተሮች ወይ ደግሞ አሰልጣኞች ብቻ የእያንዳንዱን day to day activity ዎች handle እንዲያደርጉ ነው የሚፈቅዱት ማለት ነው። ራትክሊፍ ግን እያንዳንዱ ጉዳዮች ላይ more involve ማድረግም ቢያንስ በጥሩ በበቂ ሁኔታ aware መሆን የሚፈልግ አይነት ግለሰብ ነው ማለት ነው። ከዝውውር ጋር በተገናኘም ማለት ይቻላል ከነዚህ ከቤራዳና ዊሎክስ ጋር ነው እንግዲህ እነዚህ አይነት ውይይቶችን እያደረገ የሚገኘው ማለት ነው። ከዲስፕሊን ጋርም በተገናኘ ካየነው ማለት ነው maybe ከዚህ በፊት የምናስተውለው አብዛኛው የማይፈለጉ ተጫዋቾች እስከ ክለቡ እስከሚለቁ ድረስ ከክለቡ ጋር training እንዲያደርጉ ይፈቀዳል። ከዛ በኋላ እንግዲህ ክለቡን ለቀው እንዲወጡ ይደረጋል። አሁን ግን ምናልባት የራትክሊፍ በበለጠ የአሞሪምም ውሳኔ ሊኖርበት ይችላል ብለን ልናስብ እንችላለን። እነ ራሽፎርድ፣ ጋርናቾ፣ ሳንቾ አይነት ተጫዋቾች ማለት ነው የበለጠ isolated ሆነው በራሳቸው በግላቸው training እንዲሰሩ ብቻ ሳይሆን ወደ ካሪንግተን የሚመጡትም ቀረው ቡድኑ training ኡን ጨርሶ ከሄደ በኋላ ከ11 ሰዓት በኋላ እንደሆነ ይታወቃል። እነዚህ አይነት ጠንከር ያሉ ውሳኔዎች ላይም የማያመነቱ፣ ይህን ውሳኔም ሲወሰን እንግዲህ I think maybe ድጋፍ የሰጡ ወይ ደግሞ ለውሳኔውም ትልቁን አስተዋጽኦ የሚያደርጉ ሊሆኑ ይችላሉ ብዬ አስባለሁ ማለት ነው። እንግዲህ ዩናይትድ አሁን በዋናነት የብሪያን ምቤሞን ፊርማ ለማግኘት ነው እንግዲህ ጥረት እያደረገ የሚገኘው። በመጀመሪያ ካቀረበው 55 ሚሊዮን ፓውንድ አሁን ወደ ሶስተኛ ሙከራው ላይ ደርሷል ማለት ነው። አጠቃላይ ወደ 70 ሚሊዮን ፓውንድ የሚደርስ ዝውውር ማለት ነው። I think አምስቱ በ add-ons አማካኝነት የሚከፈል ሆኖ ማለት ነው። ወደዛ አይነት ሄዷል። ያን ድርድር እያደረገ ነው የሚገኘው። የነገውን የሊድስ ዩናይትድ ጋር የሚደረገውን ጨዋታ ካደረጉ በኋላ ዩናይትዶች ወደ ማክሰኞ ወደ ዩናይትድ ስቴትስ የሚያቀኑ ይሆናል ማለት ነው። በዩናይትድ ስቴትስም ከሶስት የፕሪሚየር ሊግ ቡድኖች ጋር ጨዋታ የሚያደርጉ ይሆናል ማለት ነው። የፕሪሚየር ሊግ Summer Series ውድድር ነው ማለት ነው። በዛ ላይ ተሳትፎ ያደርጋሉ። ይሄም በሚያደርጉበት እና በአሜሪካ በሚያደርጉት ጉዞ ላይ ማክሰኞ እስከዛ ድረስ የኤምቤሞ ዝውውር እንዲጠናቀቅ ይፈልጋሉ ማለት ነው። ከክለቡ ጋር ተካቶ ወደ አሜሪካ ጉዞ እንዲያደርግ ይፈልጋሉ ማለት ነው። እንግዲህ አሞሪም ቀድሜ እንደጠቀስኩት በጂም ራትክሊፍ አማካኝነት የቀረበለትን የአይስላንድ ጉዞ ማለት ነው more ሳይቀበል የበለጠ ከክለቡ ጋር ቆይታ ማድረግ እንደመረጠ ጠቅሻለሁ። ያው ባለፈው አስከፊ የሆነውን 15ኛ ደረጃ ላይ ዩናይትድ ሲያጠናቅቅ ከ1970ዎቹ በኋላ እጅጉን ደካማውን season ከወረደበት season በኋላ ማለት ነው ደካማውን season ያሳለፈበት እንደመሆኑ መጠን፣ ከዛ በተጨማሪ የመጨረሻውንም ጨዋታ በኢሮፓ ሊግ በቶተናም ተሸንፎ ከማንኛውም የአውሮፓ ውድድር ቀጣይ season ውጪ መሆኑ የበለጠ ቁጭት የሚፈጥር ነው። እጅግ ልብ ሰባሪ ነው እንግዲህ ለክለቡም ደጋፊዎች ማለት ነው። አሞሪምም ከዚህ በኋላ ነው እንግዲህ "the good days are coming" ያለው፣ እንግዲህ ጥሩ ጊዜ ይመጣል ብሎ ቃል የገባው። እሱን ለማሳካት እንግዲህ ትላልቅ ስራ ይጠበቅበታል። በዛ ምክንያት ከክለቡ ጋር መቆየትን መርጧል ማለት ነው። የክለቡ እንግዲህ እስካሁን ያስፈረመው ወሳኝ ተጫዋች ማቲያ ኩኛ ነው። ሌላ ተጨማሪ 18 ዓመት ታዳጊ ደግሞ ከፓራጓይ ዲዬጎ ሊዮን ተቀላቅሏል ማለት ነው። እስካሁን ድረስ የማሊያ ቁጥር ባይሰጠውም በ pre-season ልምምድ ላይ ተሳትፎ ጥሩ ነገር ማሳየትም ችሏል ማለት ነው። ዲዬጎ ሊዮን ማለት ነው። እንግዲህ የ pre-season ልምምዱን በተወሰነ መልክ የተመለከትኳቸው አንዳንድ ክሊፖች አሉ እና በዛ ላይ በአብዛኛው የክለቡ ከአካዳሚ የተገኙ ተጫዋቾች ብዙ ሲሳተፉ ተስተውሏል ማለት ነው። እንደ ቤንዲቶ ማንታቶ አይነት፣ እንደ ሺያ ሌሴ አይነት፣ እንደ ሴኩ ኮኔ አይነት እና ግብ ጠባቂው ደግሞ ኤሊ ሃሪሰን አይነት የታዳጊ ቡድን ተጫዋቾች ማለት ነው በልምምድ ላይ ሲሳተፉ ነበረ። በዚህ ልምምድ ላይ እንግዲህ ቤንዲቶ ማንታቶ የበለጠ እንደ left wing back ቦታ ላይ ነው ሲሰለፍ እየተመለከትነው ማለት ነው። በዶርጉ በተጨማሪ እዛ ቦታ ላይ በ training ላይ ሲሰለፍ ተመልክተዋል። ቤንዲቶ ማንታቶም እዛ ቦታ ላይ ተመልክተዋል። ሼሌሴ ደግሞ በኢምቤሞ ብሪያን ኢምቤሞ ወደ ክለቡ ከመጣ እሱ ሊሆንበት የሚችለው ወደ ቀኝ 10 ቁጥር ቦታ ላይ የግራ እግር ተጫዋች፣ የግራው የመስመር አጥቂ ነው። እዛ ቦታ ላይ ነው በአብዛኛው የተመለከትነው። በ pre-season ልምምዱ ላይ እነ ሴኩ ኮኔም ነበሩ። በተለይ እነ ኤሊያ ሃሪሰንም አንድሬ ኦናና ከተጎዳ በኋላ ደግሞ የበለጠ ልምምዱ ላይ እየተሳተፉ ይገኛሉ ማለት ነው። በ pre-season ኑ ልምምድ ማለት ነው። Senior ተጫዋቾች ደግሞ ከጉዳት recover ለማድረግ እየሞከሩ ነው። ለምሳሌ እንደ ሊሳንድሮ ማርቲኔዝ እንግዲህ ከ knee ligament injury በኋላ recover ለማድረግ ሙከራ እያደረገ ነው። ወደ አሜሪካው ጉዞ ማለት ነው ማክሰኞ ለመሄድ ተስፋ አድርጓል ማለት ነው። ከዛ በተጨማሪ ደግሞ ቡድኑ አዲስ ማናጀርም ቫለንቲም የሚባል አዲስ የቡድን ማናጀር አካቷል ማለት ነው። እንግዲህ ይሄ ግለሰብ የፖርቹጋል እግር ኳስ ላይ ብዙ በመስራቱ፣ በተለይ ደግሞ ከፖርቶ ጋር ከብራጋ ጋር ከመስራቱ አንጻር ማለት ነው፣ ይሄ የፖርቹጋል እግር ኳስ experience ኡን ያመጣል ተብሎ ይጠበቃል። የበለጠ ደግሞ የፖርቹጋል influence ደግሞ ተጽዕኖ ደግሞ በክለብ ውስጥ እያስተዋልንም እንገኛለን ማለት ነው። ዩናይትድ ብዙ ከተጫዋቾች መልቀቅ ጋር አዳዲስ ተጫዋቾች ከማምጣት ጋር ብዙ ማድረግ ያለበት ብዙ ስራዎች ይኖራሉ ማለት ነው። ቀድሜ የጠቀስኳቸው ተጫዋቾች መልቀቅ ይኖርባቸዋል። ጋርናቾ ከቼልሲ ጋር በተወሰነ መልክ ስሙ ይያያዛል። ነገር ግን ቼልሲ ተጫዋቾችን መሸጥ ይኖርበታል። በእርግጠኝነት ፍላጎቱን ካለው ወይም ደግሞ ፍላጎቱን ከ January ጀምሮ of course እያሳየ ነበረ። ነገር ግን ግዢውንም ለማከናወን ቢያንስ ተጫዋቾች መልቀቅ በተወሰነ መልክ ይኖርበታል ማለት ነው። Of course ጊተንስ በጋርናቾ ሊጫወት በሚችልበት ቦታ መጥቷል ማለት ነው። ነገር ግን ሌላ ተጨማሪ በዛ ቦታ ማድዌኬን በመውጣቱ፣ ማድዌኬን ባለፈው season መጨረሻ አካባቢ በግራ መስመር አጥቂነት ሲጫወት ስለነበረ አሁን ከጊተንስ ጋር ሊፎካከር የሚችል እዛ ቦታ ላይ ተጫዋች ማምጣትን ሊያስብ ስለሚችል ቼልሲ አንደኛው አማራጭ ፕሪሚየር ሊግ experience ም ያለው ወጣትም የሆነ ጋርናቾን ያስባሉ ማለት ነው ቼልሲዎች። ጋርናቾም ከፕሪሚየር ሊግ ውጭ የመሄድ ፍላጎት የለውም አሁን ላይ ማለት ነው። ሌላኛው ማርከስ ራሽፎርድ ነው። ራሽፎርድ የበለጠ ከፕሪሚየር ሊግ ወጥቶ ደግሞ ተቃራኒ እሱ በተለይ ለባርሴሎና መጫወት ነው ፍላጎቱ። በብዙ መልክ የባርሳ ፍላጎቱን እያሳየ ይገኛል። ዴኮ ተጫዋቹን ማምጣት እንደማይፈልግ ተገልጾ ነበረ ማለት ነው። ጋርናቾ በሆነም አጋጣሚ ወደ more of central role እንዲሰጠው አይነት እንደሚፈልግ ሲገልጽ ተሰምቶ ነበር። 9 ቁጥር ቦታ ላይ ዞሮ ዞሮ ወደ ባርሴሎና የመሄድ ፍላጎት አለው ማለት ነው። አንቶኒ እንግዲህ ቤቲስ መቆየት ይፈልጋል። ቤቲስ ክለቡም አንቶኒን ማስፈረም ይፈልጋሉ። ነገር ግን ተጫዋቹን ለማስፈረም ዋጋው ውድ ሆኖባቸዋል ማለት ነው። I think ዩናይትድ ወደ 58 ሚሊየን ፓውንድ ወይም ዩሮ፣ እርግጠኛ አይደለሁም እዚህ ጋር፣ ለአንቶኒ እንደሚፈልጉ ሲገለጽ ሰምተን ነበር። More of እነ ባየር ሊቨርኩሰን አይነት ደግሞ እንግሊዝ ፕሪሚየር ሊግ ላይ think ኒውካስል አይነት ቡድኖች ጋር ስሙ ተያይዞ ነበር አንቶኒ። በእርግጠኝነት አንቶኒ የመጀመሪያ ምርጫው የሚሆነው ቤቲስ ነው። ባየር ሊቨርኩሰን እንግዲህ አሁን አዲሱ አሰልጣኝ ኤሪክ ቴንሃግ ነው። የቀድሞ ተጫዋቹን ማስፈረም ፍላጎት እንዳለው ይጠቀሳል ማለት ነው። የአንቶኒ መውጣት የሚጠበቅ ነው። ሳንቾ ደግሞ ሌላኛው ነው። ከዩቬንቱስ ጋር ብዙ ድርድር ሲያደርግ ነበረ። ሳንቾ ከደሞዝ ጋር በተገናኘ አልተስማማም የሚል ነገር ተጠቅሶ ነበር። እሱ መውጣት የሚጠበቅ ነው። ሌላኛው ደግሞ ፒኤስቪ በውሰት ሄዶ የነበረው ታይሬል ማላሲያ ደግሞ አለ። እሱም በተቃራኒው ከክለቡ እንዲወጣ የሚጠበቅ አይነት ተጫዋች ነው። እነዚህን ማስወጣት ይጠበቅባቸዋል። የሚያገኙትን ገቢ ደግሞ ተጠቅመው ተጨማሪ ተጫዋቾችን ማምጣት ይኖሩባቸዋል ዩናይትዶች ማለት ነው። በዋናነት የብራያን ምቤሞ ፊርማ መጠናቀቅ ይኖርበታል። ፊት መስመር ላይ 9 ቁጥር ማስፈረም ይኖርባቸዋል። በአብዛኛው ከተለያዩ ተጫዋቾች ጋር ስማቸው ሲያያዝ ነበር። አሁን ደግሞ ከቼልሲ ኒኮላ ጃክሰን ጋር የፊት መስመሩን ቦታ ላይ ለማስፈረም እንግዲህ ጠንከር ያለ ፍላጎት እንዳላቸው እየተጠቀሰ ይገኛል ማለት ነው። ቼልሲ ጠንከር ያለ ጥያቄ ከቀረበለት እና ጥሩ ገንዘብ ካገኘ ተጫዋቹን ሊለቀው እንደሚችሉ ማሰብ ይቻላል። በተለይ በተለይ ተጫዋቹ በቅርብ ጊዜ ከዲሲፕሊን ጋር በተገናኘ እያሳየው ያለው ተከታታይ ወሳኝ የሚባሉ ጨዋታዎች ላይ ፕሪሚየር ሊግ ወደ top five ቻምፒዮንስ ሊግ position ለማጠናቀቅ በሚደረገው ወሳኝ ጨዋታ ጊዜ ከኒውካስል ጋር ከሜዳ ውጭ በቀይ ወጣ፣ ክለቦች ዓለም ዋንጫ ከፍላሚንጎ ጋር በሌላኛው የምድብ ጨዋታ ላይ በቀይ ወጣና ከዲሲፕሊን ጋር same time ደግሞ overall contribution ኑ በጣም ጥሩ ነው ለቼልሲ። ኒኮላ ጃክሰን እንደሚባለው አይነት ተጫዋች አይደለም፣ በሚባለው ደረጃ መነሳትም የለበትም። ነገር ግን እኔ አሁን ማንቸስተር ዩናይትድ የሚፈልገው አይነት ተጫዋችም ነው ብዬ አላስብም። ኒኮላ ጃክሰን የበለጠ more mobility ው ስላለ፣ የበለጠ ከኳስ ውጭ በጣም ጠንካራ ሰራተኛ በመሆኑ ከኳስ ውጭ ያለው contribution ላይ ሊጨምርላቸው ይችላል ለዩናይትድ። ግን ዩናይትድ ደግሞ የበለጠ ግብ መጨረስ የሚችል ተጫዋችም የሚፈልግ ይመስለኛል። ሁለቱንም በተቻለ አቅም የያዘ አይነት ተጫዋች ቢያገኙ የሚመርጡ አይነት ነው የሚመስለኝ ማለት ነው። ኒኮላ ጃክሰን overall የ work rate ኡ በጣም ጥሩ ቢሆን፣ overall contribution ኑ ጥሩ ቢሆንም clinical ግን አይደለም ማለት ነው። ተገቢ ቦታዎች ላይ ይገኛል ማለት ነው። ግቦች ለማስቆጠር የሚያስፈልጉ ቦታዎች ላይ ግን እነዛን ግቦች መጨረስ ላይ ችግር አለ። ዩናይትድ ደግሞ አንደኛ ትልቁ ችግሩ ባለፉ ጊዜያቶች ላይ ግቦች የሚያስቆጥሩ አይነት ተጫዋች ነው ያጡት ማለት ነው። ስለዚህ ባለፈው season ላይም I think ወደ 40 ምናምን ግብ ነው ያስቆጠሩት። በጣም ዝቅተኛ ግብ ቁጥር ነው ያላቸው። ያ ብቻ ሳይሆን ብዙ ኳሶች box ውስጥም አይገቡም ማለት ነው። ብዙ cross ኦች አይደረጉም። ባለፈው season በ2024/25 አንድ cross ለማድረግ ዩናይትድ በትንሽ ወደ 41 የኳስ ቅብብሎችን የሚያደርግ ቡድን ነው። ይሄ ደግሞ ከፕሪሚየር ሊግ ቡድኖች ሶስተኛው ያደርገዋል። ብዙ ኳሶችን ተቀባብሎ አንድ cross የሚያደርግ ማለት ነው። ብራይተንና ማንሲቲ ብቻ ነው የሚበልጡት። ብራይተንና ማንሲቲ የበለጠ more የ possession ቡድኖች ናቸው። At the same time ግን ግብ የሚያስቆጥሩ ቡድኖች ናቸው። ዩናይትድ ይህንን አድርጎ ግቦችን ብዙ አያስቆጥርም ወይም ሌሎች የግብ ማግኛ መንገዶችን በአብዛኛው አይጠቀምም ማለት ነው። ከ cross ይልቅ የበለጠ አሞሪም more cutback ኦችን ሲጠቀም ነው ባለፈው season የተመለከትነው። በ pre-season training ጊዜ ብዙ cutback ኦች ስንመለከት ነበር። እንደነ ማንታቱ አይነት በ pre-season ላይ እንደዚህ አይነት cutback ኦች ስንመለከት ነበር ማለት ነው። ብዙ cross ኦች አልነበሩም። ግን ቡድኑ የበለጠ cross እያደረገ box ውስጥ ኳሶችን መላክ ከፈለገ፣ ኳሶች የበለጠ በ cross መልክም box ውስጥ እንዲገባ የሚፈልግ ከሆነ እነዛን box ኦች ሊያጠቃ የሚችል አይነት የፊት አጥቂ ሊኖረው ነው የሚያስፈልገው። ጃክሰን ደግሞ ያ ተጫዋች አይደለም። አንደኛው የጃክሰን aerially ደካማ ነው ማለት ነው። Aerial presence ኡ፣ የአየር ላይ ኳስ አጠቃቀሙ ማለት ነው። እነዚህ cross ኦች እንደ አማራጭ የሚጠቀም ከሆነ ቡድኑ እንደ ጃክሰን አይነት ተጫዋች አይደለም የሚፈልገው ማለት ነው።
ግቦችን ከመጨረስ አንጻርም ያለው ድክመት እንዳለ ሆኖ ማለት ነው። ግን overall ያለው work rate፣ ጠንካራ ሰራተኝነቱ የበለጠ ball carry ጥሩ ማድረግ ይችላል። Ball carry ሲያደርግ ወይ dribble ሲያደርግ bit clumsy ነገር ነው። ነገር ግን በዚህ የሚታማ አይደለም ማለት ነው። በማንኛውም መንገድ ኳሶች ወደፊት ሄዶ የበለጠ ጫና የሚፈጥር፣ በጣም energy ቡድኑ ላይ ሊጨምር የሚችልም ግን ተጫዋች ነው ማለት ነው። ዞሮ ዞሮ ዩናይትድ ከጃክሰን ጋር ስሙ ተያይዟል። ቼልሲም ደህና ጥያቄ ከተገኘ ክለቡ ተጫዋቹን ሊለቀው ይችላል። ጆዋ ፔድሮ መጥቷል። ያም ዴላፕ መጥቷል። ምናልባት እሱ አስቸጋሪ ሊሆን ይችላል። ኒኮላ ጃክሰን የበለጠ ቦታዬን ተፎካክሬ ማስጠበቅ እፈልጋለሁ እንዳለ ይነገራል። እንግዲህ የሚሆነውን የምናየው ይሆናል። ዩናይትድ እንደዚህ አይነት ከማቲያ ኩኛን ይዞ የራሽፎርድን 10 ቁጥር ለማቲያ ኩኛ ሰጥቶት እንግዲህ የመጀመሪያ የ pre-season ጨዋታውን ነገ ከሊድስ ዩናይትድ ጋር፣ ረዣዥም ተጫዋቾችን እያስፈረመ ካለው ሊድስ ዩናይትድ ጋር፣ ምናልባት ከዚህ በፊት በቶኒ ፑሊስ፣ በስቶክ ሲቲ ቶኒ ፑሊስ ያየነው አይነት ቡድን በሚመስል መልክ በጣም ረዣዥም ተጫዋቾችን ነው by the way ሊድስ ዩናይትድ እያስፈረመ የሚገኘው። እስካሁን ያስፈረማቸው ሶስት ተጫዋቾችም በቁመታቸው ከሜትር ከ85 በላይ ናቸው። ተጨማሪ ስሙ እየተያያዙ ያለው ሌሎች ተጨማሪ ሶስት ተጫዋቾችም እንዲሁ ተመሳሳይ ቁመት ላይ ነው ያሉት። Full back ላይ የሚሰለፍ ተጫዋች ያስፈረሙት ሜትር ከ85 ነው። እንግዲህ ታስቦበት በሚመስል መልክ ነው። እንግዲህ ስለ እነዚህ እስኪ እነዚህ ዝውውሮች ላይ maybe በሌላ ፕሮግራም ለማንሳት እሞክራለሁ። እንግዲህ ከሊድስ ጋር ጨዋታ ያደርጋሉ። የመጀመሪያ pre-season ጨዋታዎች የማንቸስተር ዩናይትዶች ነገ በስዊድን ስቶክሆልም።